ሰላም፣ እንዴት ናችሁ? ዛሬ እውነተኛ የሆነና መሰረታዊ የፍቅር ግንኙነት እንዲኖረን ማድረግ ያለብንን ነገሮች እንመለከታለን። በፍቅር ውስጥ ደስተኛ ሆኖ ለመኖር የመተሳሰብ፣ የመተዋወቅ፣ የመግባባት ስሜቱ ሊኖረን ይገባል። በመተሳሰብ ለሚኖር አንድ አፍቃሪ ካፈቀረ በኋላ መለያየቱን የማሰብ እድሉ ዝቅተኛ ነው። ሰው በፍቅር ውስጥ ከሆነና በፍቅር ውስጥ መተሳሰብ፣ መግባባት ካለ ፍቅርን በፍቅር ለመኖር ያስባል። ፍቅር ውስጣችን የጎደለን የመሰለንን ነገር ይሞላልናል። ነገር ግን በፍቅር ውስጥ ያሉ ጥንዶች መግባባት ካልቻሉ በፍቅር እንደተገናኙ በፍቅር የሚለያዩ አንዳንድ ሰዎች ላይ ይከሰታል። ዛሬ እውነተኛና መሰረታዊ የሆነ የፍቅር ግንኙነት እንዲኖረን ምን ማድረግ አለብን የሚለውን ነገር እናያለን። አንደኛ፣ መቼ ነው ማፍቀር የምንችለው? ማፍቀር ማሰብ የቻለ በቻለበት ማግስት ማፍቀር ይችላል። ነገር ግን የተሻለና መሰረታዊ የሆነ የፍቅር ግንኙነት፣ የፍቅር ህይወት እንዲኖረን ግንዛቤ ማድረግ ያስፈልጋል። ማገናዘብ ስንጀምር የፈጣሪን ፍቃድ መጠየቅ እንጀምራለን። የፈጣሪን ፍቃድ መጠየቅ ስንጀምር ነገሮች በትክክለኛው መንገድ መሄድ ይጀምራሉ። በዙሪያችን ካሉ ከአካባቢዎቻችን፣ ከቤተሰቦቻችን በብዙ መንገድ መማር አስፈላጊ ነገር ነው። ለመማር ካሰብን አጠገባችን ካለው ከጓደኞቻችን መማር እንችላለን። ነገሮችን በተሻለ መንገድ ለማስኬድ እነዚህን ነገሮች ማሰብ አስፈላጊ ነገር ነው። እዚህ ላይ አንዳንድ ሰዎች ፍቅር ቀጠሮ አያስፈልገውም፣ የተሻለ ነው ብለን ለማሰብ ጊዜ አይኖረንም፣ ፍቅር ውስጥ ስንገባ አናቀውም የሚሉ ሀሳቦች አሉ። በእርግጥ ይህ ሀሳብ የብዙዎች ቢሆንም እኔ ግን የኋላ ኋላ ደስተኛ ሆነን የመኖር እድላችንን ያጠፋብናል እላለሁ። ስለዚህ ዘላቂ የሆነ የፍቅር ግንኙነት እንዲኖረን ካሰብን ወደ ራሳችን ተመልሰን ነገሩን ማሰብና በትክክለኛው መንገድ ለማስኬድ መሞከር ተገቢ ነው። ለምሳሌ አንድ የፍቅር ግንኙነት ያለማስተዋል የሚገኝ መተሳሰብ ለፍቅር በቂ ጥንካሬ ሊኖረው አይችልም። ሁለተኛ፣ የፍቅር መሰረታዊ ባህሪ። የፍቅር መሰረታዊ ባህሪ ለሌላ ሰው ማለትም ለተፈቃሪ አሳቢ ሆኖ መገኘት ነው። ምክንያቱም ሰው ከራሱ አልፎ ለሌላ ሰው ለመኖር ነገሮችን በጥልቀት የተገነዘበ ያስተዋለ ሆኖ መገኘት አለበት። እነዚህን ነገሮች ካወቅን መሰረታዊ የፍቅር ግንኙነት ለመጀመር ብቁ እንሆናለን። ነገሮችን በማስተዋል መመልከት ለምንም ነገር ላይ አስፈላጊ ነገር ነው። ፍቅር በሁለት ተፈቃሪዎች የሚመጣ መሆኑን ካሰብን ድንገት ያለ ቀጠሮ የሚመጣ የስሜት መታሰር ሊሆን ስለሚችል በስሜት ማሰባችንን ማቆም አለብን። እነዚህን ነገሮች በጥልቀት መመልከት አስፈላጊ ነገር ነው። ሌላው የተሻለ የአፍቃሪነት ጊዜን ማሰብ ስንጀምር የፍቅር ተፈጥሯዊ ገጽታን መኖር እንጀምራለን። ሶስተኛ፣ ጥንዶች በፍቅር እንዳይቀጥሉ ከሚያደርጓቸው ነገሮች ምን ምን መጥቀስ እንችላለን የሚለውን ነገር እንመለከታለን። በተለይ አሁን ላይ የኛ ማህበረሰብ ሊቀርፋቸው የሚገቡ ወሳኝ ነገሮች ብዙ ናቸው። ለምሳሌ ፍቅር መተሳሰብ ሆኖ ሳለ በዘር፣ በባህል፣ በሀብት ወዘተ በተለያዩ ነገሮች በእነዚህ ነገሮች ማሰብ ተገቢ አይደለም። ፍቅር አሸናፊ መሆኑን ማሰብ መቻል አለብን። እነዚህን ነገሮች ማስተካከል ስንችል ዘላቂ የሆነ የፍቅር ግንኙነት እንዲኖረን ይረዳናል። ይህ ሲሆን ደግሞ በፍቅር ዓለም ውስጥ ተንኮልና ሐሰት የሚኖሩ አይደሉም። ፍቅር በዘመናት በሰዎች መካከል ያለን ችግር ያስተሳስራል። ፍቅር አዲስ ነገር በሕይወታችን ውስጥ ይፈጥራል። ፍቅር የአዲስ ሕይወትን በር ይከፍታል። የሰው ልጅ ፍቅርን ሲያስበው በውስጡ ሳያስበው የደስታ ስሜት ይሰማዋል፣ ይታይበታል። ለዚህም ነገሮችን በፍቅር ለማስተካከል ማሰብ ይኖርብናል። ለዛሬ በትንሹም ቢሆን እነዚህን ተመልክተናል። እውነተኛና ትክክለኛ የሆነ መሰረታዊ የሆነ የፍቅር ህይወት እንዲኖረን እነዚህን ሶስት ነገሮች ከተጠቀምንባቸው ህይወታችንን ከመጀመራችን በፊት ማስተካከል እንችላለን። መሰረት ያለው የፍቅር ግንኙነት እንዲኖረን ማድረግ እንችላለን ማለት ነው። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።